ሳይንሱ ከሆነ በትክክለኛው የወንዙ ገጽታ የሚያርፍ ነው። ከወንዝ እኛ የምንሰራው ከወንዙ በታች ነው፣ ከገጹ በታች ማለት ነው። ወንዝ river surface ኡ ማለት ነው። ይሄ ወደ ታች 3 ሜትር ገብቷል ብያቸዋለሁ። ይሄ ማለት አሁን ይህን ውሃ በቀላሉ ነው እኛ divert የምናደርገው። ውጤቱ በፌዴራል በኩል ለሽልማት ያቀረብነው፣ በክልሉ በኩል እንቁ ኢንተርፕራይዝ የነበረ ነው። ወደዚህም ስናመጣው ያለ እፍረት አያሳፍረንም። ባልነው ጊዜ ውስጥ በራሱ ገጽታ ቢሆን የመለስ ወደዚህ እናስገባለን ማለት ነው። ስለዚህ ቅድም bed bar ያልኳቸው የወስድ ውስጥ ነው ያለ። ከዚህ በታች 3 ሜትር ወደ ውስጥ ገብተናል።
በእውነቱ በጣም ደስ ብሎኛል። አንደኛ ነገር በአጭር ጊዜ ነው ያለቀው። ለወደፊቱ የምናያቸው ነገሮች ሊኖሩ ይችላሉ። ትልቁ ግን technically ውሃው next year ላይ ማየት ይፈልጋል። በሚቀጥለው ዓመት ሙሉ ለሙሉ አርሶ አደሩ በዚህ ውሃ እንዲጠቀም ማድረግ ይፈልጋል። ውሃው በቂ ነው ወይ የሚለውን በደንብ ማየት ይፈልጋል። እያለማበት ነው ወይ የሚለውን ነገር በደንብ ማየት ይፈልጋል። ከዛ ውጭ ምናልባት መታየት የነበረባቸው ነገሮች አሉ። ቀጣይ የሚሰራቸው structure ኦች ላይ በጣም ማተኮር ያለብን የ social infrastructure ኦች፣ የልብስ ማጠቢያ፣ ውሃውም ደግሞ በቂ ካልነበረ ትንሽ ማየት የነበሩትን ነገሮች ነበሩ፣ እያየው ነበረ። መጠን sustainable ም ያደርገዋል እና ይሄን ወደፊቱ ትንሽ ማየት ያሉብን ነገሮች ናቸው። ከዛ ውጭ ግን በአጭር ጊዜ ያለቀ ነው። ነገር ግን ትልቁ የሚጠበቀው ከክልል ደረጃ ነው።
So ምንድን ነው ያደረግነው? በ addition omission እናስተናግደን ይሄንን። ስለዚህ በ addition omission አስተናግደን ከደረሰበት ላይ ድረስና ይህን graduate እናድርግ። የሚቀጥለውን ደግሞ ፈጣሪ ያውቃል።
በተጨማሪ
እንግዲህ የአነስተኛ መስኖ መሰረተ ልማት ብለን ስናስብ ከ1.5 ሄክታር ጀምሮ እስከ 200 ሄክታር ድረስ የሚሸፍን ነው። እንግዲህ ቀደም ቀደም ባሉት ዓመታት በተለይ ክልሉን ካጋጠመው ድርቅ 2008 ጀምሮ በግብርና ቢሮ፣ በአማራ ግብርና ቢሮ ስር የአነስተኛ መስኖ መሰረተ ልማት ዳይሬክቶሬት ዳይሬክተር ተቋቁሞ እጅግ በጣም በርካታ የመስኖ አውታሮችን ገንብቶ በከፍተኛ ደረጃ የክልሉን የመልማት ፍላጎት በማሟላትና በማሳካት በኩል ከፍተኛ ድርሻ ነበረ። በተለይ የሺዲፕ ደግሞ ከዚህ ነጥለን ስንወስድ ሺዲፕ በአብዛኛው በዚህ ክልል ውስጥ የገባው ሺዲፕ ማለት የባለ አነስተኛ ይዞታ መስኖ ልማት ፕሮጀክት ማለት ነው። ሺዲፕ ስንል እሱ በ2012 በጀት ዓመት ከኛ ክልል ስራ ጀምሯል። በዛ ሰዓት ስራ ሲጀምር ወደ 27 የሚደርሱ ፕሮጀክቶችን ወደ ግንባታ አስገብተናል። 33 ምናምን አካባቢ የሚደርሱትን አጥንተን ከነዛ ውስጥ የሰነድና የዲዛይንና ሰነድ ክለሳ አድርገን 27 ፕሮጀክቶችን ወደ ግንባታ አስገባን። ከነዛ ውስጥ 19ኙን በበጀት ዓመቱ አጠናቀናል። በአጠቃላይ እንደ አማራ ክልል ስንወስድ በዚህ ፕሮጀክት የበጀት ድጋፍ ወደ 68 ፕሮጀክቶች እስከ ዛሬ ቀን ድረስ ተጠናቀው ወደ ለክልሉ ልማት እንዲውሉ ተደርጓል። እነዚህም በአብዛኛው ከ3580 ሄክታር በላይ ወይንም ከ10,000 በላይ አባወራና እማወራ ተጠቃሚ እንዲሆን አድርገናል። በዚህ በጀት ዓመት ስንወስድ በበጀት ዓመቱ 3 አዲስና 16 ነባር ፕሮጀክቶችን ነው ወደ ግንባታ ይዘን የገባ ነው። ከነዚህ ውስጥ በዋናነት አንደኛው መሰረታዊ ችግር ያለበት ስለነበረ እሱን ትተን 15 ነባሮችን ወደ ግንባታ ከልሰን የሙሉ ጥናትና ዲዛይን ስራ እና የበጀት ማስተካከያ አድርገን ወደ ግንባታ አስገብተናቸዋል። ከነዛ ውስጥ 12ቱን አጠናቀናል። አዲስ ሶስት ነው በቅድም ይዘን የነበረው፣ ሶስቱንም ወደ ስራ አስገብተን ዛሬ አንደኛው ሶስተኛው ማለት ነው እየመረቅን ያለ ነው። ሶስተኛው ፕሮጀክት የኩርሞ መስኖ ፕሮጀክት ከዛ ከአዲሶቹ ውስጥ ነው። ሶስቱም ተጠናቀዋል። አንደኛው ዋግምራ ሰሃላ ሰየምት ወረዳ ሊምኑ የሚባል ፕሮጀክት፣ ሁለተኛው ሰሜን ወሎ ጉባ ላፍቶ ወረዳ ጃርሳ የሚባል ፕሮጀክት፣ ሶስተኛው ደቡብ ወሎ የሚገኘው በደሴ ዙሪያ የሚገኘው የኩርሞ መስኖ ፕሮጀክት ዛሬ እየተመረቀ ያለው ሶስተኛው አዲሱ ነው። እነዚህም ፕሮጀክቶች በተለይ በዚህ በ2017 በጀት ዓመት የሚጠበቅብን እንደ ክልል 478 ሄክታር ነው። ነገር ግን 704.6 ሄክታር ወደ ልማት ገብቷል በእነዚህ ፕሮጀክቶች ምክንያት ማለት ነው። እንግዲህ ለሚቀጥለው መስኖ ዝግጁ የሆኑ ናቸው። ይሄ ማለት ደግሞ 1324 አባወራና እማወራ የነዚህ መስኖ ፕሮጀክቶች ተጠቃሚ ይሆናል፣ የልማት ተጠቃሚ ይሆናል ማለት ነው። ይሄ ፕሮጀክት የሚለየው ከሌሎች ፕሮጀክቶች የሚለየው አንደኛ በፌዴራል ገንዘብ ሚኒስቴር በግብርና treasury ውስጥ ሆኖ ለክልሎች በፌዴራሉ የበጀት ድልድል ቀመር መሰረት ተደልድሎ የሚሰጥ ነው። ነገር ግን በድልደላው መሰረት በቀመሩ መሰረት የተደለደለው በጀት በድልድላው መሰረት በበጀት ዓመቱ የሚያልቅ አይደለም። ይሄ ፕሮጀክት በባህሪው performance based ነው ወይንም የመፈጸም ብቃትን መሰረት ያደርጋል። ስለዚህ ለምሳሌ እኛ በዚህ ዓመት ለግንባታ የተመደበልን 84 ሚሊዮን 250 ሺህ ነው የተመደበልን፣ ግን 121 ሚሊዮን ብር ተጠቅመናል በዚህ በጀት ዓመት። ምክንያቱም የተሻለ በመፈጸማችን ካልፈጸሙ ክልሎች በጀት ተነስቶ ወደኛ shift ያደርጋል በጀቱ ማለት ነው። በዛው ልክ እኛ ባንፈጽም ደግሞ የኛ በጀት ወደ ሌሎች ክልሎች ይሄዳል ማለት ነው። ስለዚህ የመፈጸም ብቃትን መሰረት አድርጎ የሚመራ ፕሮጀክት ነው። በአብዛኛው በግብርና ሚኒስቴር ስር ሆኖ ተደልድሎ በግብርና ሚኒስቴር በጀት treasury ውስጥ ሆኖ የሚመራ በጀት ስለሆነ እኛ በመፈጸማችን ልናገኘው የምንችለው ሀብት ነው የዚህ ፕሮጀክት ሀብት ማለት ነው።
በጋውን ታስታውሱ ከሆነ በከፍተኛ ሁኔታ እንቅስቃሴ ያደረግነው የበጋ መስኖ ልማት ስንዴ ላይ ነው። በዛም ከፍተኛ ውጤት መጥቷል። ከ20 ሺህ በላይ ሄክታር መሬት በበጋ መስኖ አልምተን ከፍተኛ የሆነ የስንዴ ምርት የተገኘበት አመት ነው። ስለዚህ የግብርና ልማታችን በየጊዜው በምርትም በምርታማነትም ከፍተኛ የሆነ መሻሻል እያሳየ እንደሆነ በአንድ በኩል፣ በሌላ በኩል ደግሞ እስካሁን ድረስ በበጋ ወራት ተዘርተው የማያውቁ መሬቶች በበጋ ወራት ዘርተን ምርት ማምረት የጀመርንበት፣ ለማህበረሰቡም አዳዲስ ልምምዶችን በተለይ ደግሞ እነዚህ ቆላዎቹ አካባቢዎች ቃሉን፣ አርጎባን ጨምሮ አዳዲስ ልምምዶች በበጋ ስንዴ ማምረት እና በምርት ጭማሪው ላይ ከፍተኛ አስተዋጽኦ ያላቸውን ሰብሎች የማምረት ስራችን በከፍተኛ ሁኔታ እየተሻሻለ ያለበት ሁኔታ ነው ያለውና የመስኖ ልማትም እስካሁን ያለማናቸውን መሰረተ ልማቶች በ aggressively ወደ መስኖ ልማት ስራ አስገብተናል። መሰረተ ልማቶቹ መስኖ እያለሙ ነው የቆዩት። አንዱ የበጋ መስኖ ልማት ስንዴ ቅድም በጠቀስኩት መንገድ እነዛን የመስኖ አውታሮች ተጠቅመን ነው እያለማን ያለ ነው። በሁለተኛ ደረጃ ደግሞ አዳዲስ የመስኖ ግንባታ ስራዎችን እየሰራን ነው ያለ ነው። ይሄ በክልሉ መንግስት፣ በአካባቢ አስተዳደሮችም እንደዚሁም ደግሞ የሴፍቲኔት ካፒታል በጀትም ስላለ እንደ ደቡብ ወሎ በአጠቃላይ ከ1.7 ቢሊዮን በላይ የመስኖ ፕሮጀክቶች በደቡብ ወሎ context እየተሰሩ ነው ያሉት። ከነዚህ ውስጥ የ972 ሚሊዮን የሚሆነው የመስኖ ግንባታ አሁን ያጠናቀቅንበት ሁኔታ ነው ያለው። ወደ 57 ፕሮጀክቶች በዛ አመት እናጠናቅቃለን። ከ11 ሺህ በላይ አርሶ አደር ተጠቃሚ ሊሆን የሚችልበት የመስኖ አውታር ግንባታ በዚህ አመት ተጠናቋል ማለት ነው። ይሄ ቀላል አይደለም። ደቡብ ወሎ ትልቅ potential አለው፣ ውሃ አለው በስፋት። ይሄን ውሃ aggressively ለመጠቀም ደግሞ መሰረተ ልማቱን የማመቻቸት ስራ እየሰራን ያለ ነው። የአርሶ አደሩም ከጊዜ ወደ ጊዜ በመስኖ የመጠቀም ልምዱ እያደገና እየዳበረ የመጣበት ሁኔታ ነው ያለው። እንግዲህ ዛሬ እዚህ ቦታ ላይ ተገኝተን እንዳያችሁት ወደ 19 ሚሊዮን ብር የፈጀ ከ1.5 ኪሎ ሜትር በላይ የመስኖ canal diversion ኑን ጨምሮ ተሰርቷል። ይሄን እዚህ አስመረቅን እንጂ ከዚህ በፊትም ያስመረቅናቸው የመስኖ ግንባታዎች አሉ። አሁን በቀጣይ የምናስመርቃቸው የመስኖ ፕሮጀክቶች አሉ። ስለዚህ በአጠቃላይ በመስኖ ልማትም በማስፋፋት ረገድ፣ ከዝናብ ጥገኝነትም አርሶ አደራችንን በሂደት ነጻ እያደረግን በመሄድ ረገድ፣ በምርት ላይም ትርጉም ያለው ጭማሪ እንዲመጣ በማድረግ ረገድ እየተሰራ ያለው ስራ በጣም ጥሩ ነው ብሎ መውሰድ ነው የሚቻለው። እነዚህ ደግሞ ለቀጣይ የበጋ ወራት ተጨማሪ መስኖ የምናለማባቸውን አቅሞች በከፍተኛ ሁኔታ እየገነባን እንዳለን የሚያሳይ አፈጻጸም ነው።